ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ መስከረም 22 ቀን 2015 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የማኅበረ ቅዱሳን ዘማሪያን ባርክ ለነ ዘንተ ዓመተ ምሕረትነ እያሉ የሚዘምሩትን ዝማሬ በማስቀደም ጀምረናል። አቤቱ ጌታ ሆይ ይህንን ዓመት ይህንን ዘመን ባርክልን፣ ቀድስልን ማለት ነው። አምላካችን ልዑል እግዚአብሔር በቸርነቱ ብዛት ከዘመን ዘመን አሸጋግሮ 2015 ዓ.ም ዘመነ ሉቃስን አንድ ብለን ከቆጠርን እነሆ ሶስተኛው ሳምንት ላይ ደርሰናል። ለፈጣሪያችን ለልዑል እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ አድማጮቻችን እንግዲህ ከእግዚአብሔር ዘንድ በምጽዋት ያገኘነውን ይህንን ዘመናችንን ፈጣሪያችንን ደስ የምናሰኝበት እኛም በነፍስ በስጋ የምንጠቀምበትና ለወገኖቻችን ሁሉ በብርሃን ስራ የምንታይበት ዘመን ያድርግልን እንላለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመስከረም ወር ከሚታሰቡ ታላላቅ የቤተ ክርስቲያን ኩነቶች ውስጥ አንዱና ቀዳሚው የሆነው ጉባኤ ኒቅያ ነው። ሰለስቱ ምዕት ከልዩ ልዩ የዓለም ማዕዘናት ተሰባስበው በአሪዮስ ምክንያት የተፈጠረውን የክህደት ትምህርት ለመምታትና አሪዮስንም መክሮ አስተምሮ ወደ ቤተ ክርስቲያን ለመመለስ ያደረጉት ጥረት የሚታሰብበት ነው። ይሁንና በሊቃውንቱ ምክርና ትምህርት መጠቀም ያልፈለገው አሪዮስ የኋላ ኋላ በውግዘት ኋላም በመቅሰፍት ከቤተ ክርስቲያን አንድነት ተለይቶ የአሪዮስም ትምህርት እንዳይደገም በሊቃውንተ ቤተ ክርስቲያን ምላሽ ተሰጥቶበት ወይም ትምህርት ተሰጥቶበት ያለፈበት ጉባኤ ነው። የኢትዮጵያ ቤተ ክርስቲያናችን በየዓመቱ ይህንን ጊዜ ታከብራለች። በተለይም ከመስከረም 21 እስከ ህዳር 9 ድረስ ባሉት ጊዜያት ይህ ጉባኤ ይታወሳል። እኛም ይህንኑ መሰረት አድርገን ልዩ ልዩ ዝግጅቶችን ከዝማሪያት ጋር በማቀናጀት እስከ መርሃ ግብራችን ፍጻሜ ድረስ አብራናችሁ ለመቆየት አስፈላጊውን ቅድመ ዝግጅት ሁሉ በእግዚአብሔር ቸርነት አከናውነናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የማኅበረ ቅዱሳን ዘማሪያን የሚያቀርቡትን ዝማሬ መጠናቀቅ ተከትሎ ከመላከ ታቦር ኃይለ ኢየሱስ ፈንታሁን ጋር የተደረገ ውይይት እናቀርብላችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የተወደዳችሁ አድማጮቻችን በድጋሚ እንደምን አርፍዳችኋል። እንግዲህ ቀደም ብለን እንደተናገርነው ከጉባኤ ኒቂያ ጋር በተያያዘ አንዳንድ ውይይቶችን እናደርጋለን። በውይይታችን ውስጥ ለምናነሳቸው ጥያቄዎች ማብራሪያ በመስጠት አብረውን የሚቆዩት መላከ ታቦር ኃይለ ኢየሱስ ፈንታሁን ናቸው። አባታችን በአዲስ አበባ ሀገረ ስብከት በጎሮ መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የመጽሐፍ መምህር ሆነው እያገለገሉ ያሉ አባታችን ናቸው። አባታችን እንግዲህ አስቀድሜ ለምናነሳቸው ጥያቄዎች ሁሉ ምላሽ ሊሰጡን ፈቃዶ ሆነው በስቱዲዮአችን ስለተገኙልን በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ።
እኔም በልዑል እግዚአብሔር ስም አመሰግናለሁ።
መልካም አባታችን፣ እንግዲህ ከመስከረም 21 ጀምሮ እስከ ህዳር 9 አካባቢ በኢትዮጵያ ቤተክርስቲያን ትልቅ የታሪክ ምዕራፍ የከፈተ አንድ ትልቅ ገጽታ አለ። በኢትዮጵያ ብቻ ሳይሆን በጠቅላላ በቤተክርስቲያን ታሪክ ላይ፣ በዓለም የቤተክርስቲያን ታሪክ ውስጥ ትልቁን ምዕራፍ የያዘ ክስተት ተፈጥሯል። ይኸውም የጉባኤ ኒቂያ መካሄድ፣ የአሪዮስ ክህደት መነሳትና በክህደቱ ውስጥ ያነሳቸው በጣም አደገኛ አስተምህሮቶች ነበሩና በዚህ ወቅት አባቶቻችን ጉባኤ ሰርተው ትክክለኛ ያልሆነውን ትምህርት ከቤተ ክርስቲያን ለመለየት የቻሉበት፣ ቤተ ክርስቲያን አንድነቷና ትምህርቷ ተጠብቆ እስካሁን ድረስ የቆየበትን ስርዓት ሰርተውልናል። እንግዲህ ለዚህ ለጉባኤ ኒቂያ መካሄድ ምክንያቱ ምንድን ነው ብለን አድማጮቻችንን ከዚህ ጀምሮ ሀሳብ ብናስይዝ መልካም ነውና ነገርን ከስሩ ውሃን ከጥሩ እንዲሉ ለጉባኤ ኒቂያ መካሄድ መሰረታዊ ምክንያት ምንድን ነው?
እሺ፣ እንግዲህ ጉባኤ ኒቂያ በዓለም ከሚታወቁት አበይት ጉባኤዎች መካከል ቀዳሚው ስፍራ ይይዛል። ከዛ በፊትም የተለያዩ ጉባኤዎች ተደርገዋል በየጊዜው። በሐዋርያት ዘመንም ጉባኤ ነበረ። እዛ በኋላም በየጊዜው የተነሱ መናፍቃንን ለማውገዝ ሊቃውንት የሚሰበሰቡ ነበረ። የጉባኤ ኒቅያን ልዩ የሚያደርገው አንዱ ከአርዮስ በፊት መናፍቃን ነበሩ። እሱ ደግሞ በልዩ ሁኔታ ርዕሰ መናፍቃን ይባላል። በጣም ክፉ ሰው ነው። በመጀመሪያ ክርስቲያን ነበረ። የሊቢያ ዜጋ ነው። ሊቢያ በጣም ብዙ ጊዜ የምታፈራቸው ክፉ ሰዎችን ነው። ሰባሊዮስም የሊቢያ ሰው ነው እና ሊቢያ ውስጥ በጣም ክፉ ክፉ መናፍቃን ነው የተነሱት። ከዕቃ ቤት ገብቶ መጻሕፍትን ይመለከታል። በጣም አንባቢ ነው። ሁሉንም መጻሕፍት እያነበበ እያለ ግን በአንድ ባልተረዳው ኃይለ ቃል በልቡ ውስጥ ክህደትን አብቅሏል። ሁልጊዜ እንደሚጠቀሰው ብዙዎቹ ሊቃውንት የአርዮስን መነሻ ይህ ነው ብለው ሲጽፉ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ነው። አሁን በሃይማኖት አበው ብዙዎቹ ሊቃውንት አርዮስ እንዴት እንደተነሳ ሲናገሩ ይሄን ነው የሚያነሱት። መነሻ የሆነው ይህ ቃል ነው። ምንድን ነው የሚለው ቃሉ? ትቤ ጥበብ መቅድመ ኩሉ ፈጠረኒ። ጥበብ አለች፣ ምን አለች? ከሁሉ አስቀድሞ ፈጠረኝ አለች። ስለዚህ ጥበብ የተባለ ወልድ ነው። ፈጠረኒ ማለቱ በመለኮቱ ፍጡር ቢሆን ነው የሚል አደገኛ የሆነ መርዝ እሾህ አሜከላ የሆነ ክህደትን ይዞ ተነሳ። እዚህ በኋላ ታሪኩ ብዙ ነው። በተለይ ከተፍጻሜተ ሰማዕት ቅዱስ ጴጥሮስ ጋር ይያያዛል። ተፍጻሜተ ሰማዕት ቅዱስ ጴጥሮስ የታወቀ ሊቅ ነው። ብዙ ደቀ መዛሙርት ነበሩት። በዋናነት ግን የሚታወቁት ሶስቱ ናቸው። አርዮስ፣ አኪላስና እለእስክንድሮስ ናቸው። አሁን አርዮስ መምህሩ ያላስተማረውን ከመጻሕፍት ያላገኘውን እሱ ያገኘ ይህን ቃል ነው። ይህ ቃል ግን የሚያስረዳው ክርስቶስ በባሕርይ መለኮቱ ፍጡር እንደሆነ አይደለም የሚያስረዳው፣ በፍጹም አይገናኝም። ስለዚህ ከመምህሩ ያፈነገጠ ትምህርት፣ ከሐዋርያት ያልተገኘ ትምህርት፣ ከሊቃውንት ያልተገኘ ትምህርት፣ ከመጻሕፍት ያልተገኘ ትምህርት ማስተማር ጀመረ። ለቅዱስ ጴጥሮስ ነገሩት። ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ማለት ነው። አስጠርቶ አመጣው። ይህን ትምህርት ከእኔ አልሰማኸው፣ ከመጻሕፍት አላገኘኸው፣ ለምንድን ነው እንደዚህ ብለህ የምታስተምር ብሎ ገሰጸው፣ ተቆጣው። ለጊዜው እሺ አለ። እንደገና አሁንም ሄዶ ይህን የክህደት ትምህርት ማስተማር ቀጠለ። አሁንም አስጠርቶ አመጣው። እምቢ ሲል መጨረሻ እንግዲህ መቼም ማውገዝ ነው።
አማራጩ ማውገዝ ነውና ቅዱስ ጴጥሮስ ሊመልሰው አስቦ ነበረ። ነገር ግን ራሱ ኢየሱስ ክርስቶስ ከዕለታት በአንድ ቀን ለቅዱስ ጴጥሮስ የተቀደደ ልብስ ለብሶ ተገለጸለት። ቅዱስ ጴጥሮስ ቀነ ቀጠሮ ቀጥሮት ነው የሄደው። አርዮስ ቀን ቀጥሮታል።
በመካከል ነው።
አዎ፣ በመካከል ቀን ቀጥሮታል፣ ሰዓት ነግሮታል። እና ቅዱስ ጴጥሮስ ሲጸልይ ቆይቶ ራሱን ዘንበል አድርጎ ሳለ እንቅልፍ ሲመጣበት ራእይ አየ። ራእዩ ቅድም እንዳልኩት ኢየሱስ ክርስቶስ የተቀደደ ልብስ ለብሶ ነው ለቅዱስ ጴጥሮስ የታየው። ይህ አሳዛኝ ነው። በነገር ሃይማኖት ቦታ ሆነው ሲያዩት በጣም አሳዛኝ ነው። በዚህን ሰዓት ቅዱስ ጴጥሮስ ኢየሱስ ክርስቶስን መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደዳት አለው። ቅዱስ ጴጥሮስ ኢየሱስ ክርስቶስን አርዮስ ሰጠጣ ለልብሴ፣ አርዮስ ልብሴን ቀደዳት። አሁን ልብሱ ተቀደደ ሲባል እኛ የምናውቀው ልብስ አይደለም። ልብስ የተባለ ከዚህ ላይ የኢየሱስ ክርስቶስ የባሕርይ አምላክነቱ ነው። ከአብ ከመንፈስ ቅዱስ ጋር በመለኮቱ አንድ መሆኑን ነው። ልብሴን ቀደዳት ካለው በኋላ ከባሕርይ አባቴ ከአብ ከባሕርይ ከመንፈስ ቅዱስ ለየኝ፣ ለይቶ ፍጡር አለኝ። ስለዚህ አርዮስ የሚመለስ መናፍቅ መስሎህ ከግዝቱ እንዳትፈተው፣ ወደ ቤተክርስቲያን እንዳትመልሰው፣ ሥጋ ወደሙን እንዳታቀብለው ብሎ ለቅዱስ ጴጥሮስ ነገረው። ትንቢቱንም ነግሮታል። እሱ የሚሞትበት ጊዜ እንደደረሰ ከሱ ቀጥሎ አኪላስ እንደሚሾም፣ አኪላስ ካንተ ቀጥሎ ይሾማል። ነገር ግን በውዳሴ ከንቱ ተጠልፎ አርዮስን ከግዝቱ ይፈተዋል፣ ወደ ቤተክርስቲያን ይመልሰዋል። ነገር ግን በመንፈቁ በተሾመ በመንፈቁ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ የሚባል ሊቅ ይሾማል። እሱ በተሾመበት ሰዓት በዚህን ጊዜ ተደረገ የማይባል ጉባኤ ይደረጋል። በሱ ጊዜ አርዮስ ተወግዞ ይለያል ብሎ ለቅዱስ ጴጥሮስ ነገረው። አሁን ቅዱስ ጴጥሮስ መልእክት ልኮ ነበረ መልእክተኞችን። እነዚያ መልእክተኞች እናስታርቃለን ብለው ነው። አርዮስን ይዘው በተቀጠረበት ቀን ወደ ቅዱስ ጴጥሮስ ይዘውት መጡ። ገና ሲያየው አርዮስ ውጉዝ በሰማይ ወምድር ወወሰከ ግዘተ በዲበ ግዘት ይላል። በግዝት ላይ ግዝት ጨመረበት። በሰማይና በምድር የተረገምክ፣ በሰማይ ከማኅበረ ጻድቃን በምድር ከማኅበረ ምዕመናን የተለየነ ማለት ነው ብሎ ጽኑ ውግዘትን አወገዘው። ግንባሩን እንደተመታ ውሻ ወደኋላ ተመለሰ። ቅዱስ ጴጥሮስ ብዙ አልቆየም፣ አርፏል። ሙሉ ታሪኩ የሚተረከው የእሱ ህዳር 29 ነው። ከሱ ቀጥሎ ማን ተሾመ? አኪላስ ተሾመ። አሁን አርዮስ በማታለል ገባ። አሁን ገና ፈሊጥ የሚያውቅ ሕግ የሚያውቅ ሚዛናዊ ፍትሐዊ የሆነ ሊቀ ጳጳስ ተሾመ ብሎ አኪላስን በውዳሴ ከንቱ ጠለፈው። ሁሉም ግን የቅዱስ ጴጥሮስ ደቀ መዛሙርት ነበሩ። ጴጥሮስ በማይገባ አውግዞኛልና ወደ ዲቁናዬ ወደ ሃይማኖት የመልሰኝ አለው። በዲቁና ደረጃ ነበረ። በውዳሴ ከንቱ ተጠልፎ ቅዱስ ጴጥሮስ ያወገዘውን እሱ መለሰው። ተጠልፏል በውዳሴ ከንቱ። ውዳሴ ከንቱ በጣም አደገኛ ነው። ከዛ በኋላ እንደገና ተመለሰ። ክደቱ ግን እንዳለ ነው። በተነገረበት ትንቢት መሰረት ይህን ትንቢት የተናገረው ራሱ ፈጣሪያችን ኢየሱስ ክርስቶስ ነው። አኪላስ በ6 ወሩ ተቀሰፈ። ከሱ ቀጥሎ እለእስክንድሮስ ተሾመ። እለእስክንድሮስም በግዝት ላይ ግዝት ጨምሮ አወገዘው። እዛ በኋላ በዋናነት ግን ቤተ ክርስቲያን የምትጸነው የአርዮስም መወገዝ ዓለም አቀፋዊ ይዘት የሚኖረው በጉባኤ ሊቃውንት ነውና 40 ዘመን ቤተክርስቲያኒቱ በእሳት ስትቃጠል ምዕመናን ሲሰደዱ ሲገደሉ ከኖሩ በኋላ እግዚአብሔር ባወቀ ርቱዐ ሃይማኖት ሃይማኖቱ የቀና መፍቀሬ መጻሕፍት መጻሕፍትን የሚወድ ቆስጠንጢኖስን አንግሷል። ቆስጠንጢኖስ ሲነግስ ሃይማኖቴን እረዳለሁ ብያለሁና ስላሰበ ሊቃውንት እንዲሰበሰቡ አደረገ። የሊቃውንት ስብሰባ የጀመረው ሚያዝያ ማርያም ነው። ከሚያዝያ ማርያም እስከ መስከረም ማርያም ድረስ በዓለም አቀፍ ደረጃ ማለት ክርስቲያኖች አሉባቸው በሚባሉ ሁሉ ማለት ነው። አሁን ዓለም አቀፍ ሲባል ሰው መረዳት ያለበት በሰው ንግግር ነው እንጂ በሰማይም በምድርም ሁሉንም ጠቅልሎ የሚገዛ እግዚአብሔር ነው። ግን አሁን በፕሮቶኮል ንግግር እንደሚታወቀው ዓለም አቀፍ የሕዝብ ግንኙነት ይባላል አይደል? እንጂ አንድ ሰው አሁን ከዓለም ጋር እንዴት ይገናኛል? ይህ ፕሮቶኮል ንግግር ነው። ያን ጊዜ ግን ክርስቲያኖች ባሉበት ሁሉ ሊቃውንት እንዲሰበሰቡ ተደረገ። ባልኩት ቀን መሰረት ከሚያዝያ ማርያም እስከ መስከረም ማርያም ድረስ 2348 ሊቃውንት ተሰበሰቡ። አሁን ቆስጠንጢኖስ ጥያቄውን አቅርቧል። እንግዲህ የመጣችሁበትን ሀገር ያ እንዳንዱ ሀገረ ስብከቱን ወክሎ ስለሄደ ማለት ነው። ስማችሁንም ሃይማኖታችሁንም በቅፋፍ፣ ቅፋፍ ማለት ይሄ መጻፊያ ነገር ነው፣ እንደ ብራና ጽፋችሁ ስጡኝ አላቸው። በዚህን ሰዓት ከ2348ቱ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ዝዕሩይ ምስለ አብ በመለኮቱ ያሉት 318ቱ ብቻ ናቸው። ያን ጊዜ ያልፈላ ክደት የለም። ሌላው ተለያይቷል።
ይህ ማለት 2348 ውስጥ 2348 ውስጥ 318 መገኘታቸው ከ2000 በላይ የተለየ የምንፍቅና ሀሳብ ነበራቸው ማለት ነው።
አዎ፣ ብዙ ጊዜ አሁን እንክርዳድና መናፍቃን ይበዛሉ። አረም እኮ ተዘርቶ አይደለም የሚበቅለው፣ የሚሰራ ስንዴውን የሚዘራ ጤፍ ነው፣ ግን አረም ይበቅላል። እና በሚያሳዝን ሁኔታ ወደ 2000 የሚሆኑት ተለያይተዋል። በጣም ክደታቸው ራሱ የሚገርም የሚገርም ነው። ከዛ በኋላ 318ቱ አርዮስን ጠይቀውታል። አፈ ጉባኤው እለእስክንድሮስ ነው። ቃለ ጉባኤውን የሚያረቀው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ በዲቁና ማዕረግ ነው የነበረ። እለእስክንድሮስ ግን ፓትርያርክ ነው። ያው የእስክንድርያ ነው። ያን ጊዜ በነበረው ዓለም አቀፍ የቤተክርስቲያን አወቃቀር ሊቃነ ጳጳሳት የሚባሉት አራት ናቸው። የእስክንድርያ፣ የሮም፣ የቁስጥንጥንያና የአንጾኪያ። በእነዚህ ስር ነው ያሉ ሌሎቹ ሁሉ። ስለዚህ ጉባኤውን የሚመራው ማን ነው? አሁን የእስክንድርያው ሊቀ ጳጳስ ቅዱስ እለእስክንድሮስ ነው።
የእስክንድርያው ሊቀ ጳጳስ
ደግሞ በዚያ ላይ ቃለ ጉባኤ ያስፈልጋል። ቃለ ጉባኤ መያዝ ድሮ ነው የተጀመረ በነገራችን ላይ፣ አሁን አይደለም። በጣም ሊቃውንት በሳል ናቸው። ምክንያቱም መናፍቁ ምን ይላል፣ የሚሰጠው መልስ ምንድን ነው እያሉ ያን በደንብ ያስቀምጡ ነበርና 318ቱ ሊቃውንት እዚያው ተቀምጠዋል። ጥያቄ ቀረበለት፣ ሊመለስ አልቻለም። እለእስክንድሮስ በደንብ አድርጎ ነው የመለሰለት። መነሻ ምንድን ነው አለው? ቅድም የጠቀስነው ጥቅስ ትቤ ጥበብ እምቅድመ ኩሉ ፈጠረኒ፣ ጥበብ ከሁሉ አስቀድሞ ፈጠረኝ ብላለች። ስለዚህ ጥበብ የተባለ ወልድ ነው፣ ወልድ ፍጡር በመለኮቱ ነው ያልኩህ አለ። እንዴ ዝቅ ብትል እኮ እምቅድመ አድባር ወአውግር ወለደኒ ሲል ታገኘዋለህ። ፈጠረኒ ማለቱ ወለደኒ ሲል ነው። ለምሳሌ ኦሪት ዘልደት ይላል፣ ዘፍጥረት ሲል ነው። አሁን በዚህ አነጋገር ኦሪት ዘልደት ማለት ዘፍጥረት ማለት ነው። ዘፍጥረት ማለት ዘልደት ብሎ ይወራረሳል እና ፈጠረኒ ማለት ወለደኒ ማለት ነው እንጂ ፈጠረው ማለት አይደለም። ያ ቃል ቀዳማዊ ነው ይላል እኮ። ቃል ቀዳማዊ ከሆነ፣ እግዚአብሔር ከሆነ በዮሐንስ ወንጌል ምዕራፍ 1 ላይ የተጻፈው እንዴት ፍጡር ይባላል ብሎ መልስ አሳጠው። ሊቃውንቱ ሁሉ ያው 318ቱ አንድ ሆኑ። አልመለስ ሲል አውግዘው ከቤተክርስቲያን አንድነት ለዩት። ከዚያ በኋላ የሚወገዝ ሰው ሁሉ ውጉዝ ከመ አርዮስ ይባላል። አሁን በሀገራችን የገጠሩም የከተማውም ሰው ምን ይላል? ውጉዝ ከመ አርዮስ ነው የሚል። ምክንያቱም በአርዮስ ልክ የተወገዘ የለም። ሌሎችም እኮ ተወግዘዋል። ግን የእሱ በጣም አንደኛ የንጉሥ የቆስጠንጢኖስ አዋጅ ጠንከር ያለ ነው። ሊቃውንቱም በዚያን ሰዓት ይህን ስራ ባይሰሩ ኖሮ ለቤተክርስቲያን አደገኛ ነገር ነበር የሚፈጠረውና በአጠቃላይ ስናየው ከረጅሙ ባጭሩ ለአርዮስ መወገዝ ምክንያት ክደቱ ነው። ለክደት መነሻ የሆነው የጠቀስነው ጥቅስ ነው። የተወገዘው ደግሞ በምልዓተ ጉባኤ ነው፣ በዓለም አቀፍ ጉባኤ ነው። ጉባኤ ኒቅያ ዓለም አቀፍ ነው። ቀጥሎ ጉባኤ ቁስጥንጥንያ ዓለም አቀፍ ነው። ቀጥሎ ጉባኤ ኤፌሶን ዓለም አቀፍ ነው። በእነዚህ ሁሉ ጉባኤዎች ቤተክርስቲያኒቱ መናፍቃንን ተከራክራ እየረታች ሃይማኖትን እያጸናች ቀጥላለች እና ይህን ይመስላል ባጭሩ።
በጣም ግሩም ነው። ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን መምህራችን አባታችን መላከ ታቦር ኃይለ ኢየሱስ። የተወደዳችሁ አድማጮቻችን ከመላከ ታቦር ኃይለ ኢየሱስ ጋራ በጉባኤ ኒቂያ መንስኤ በተገኘው ውጤትና ከዚህ በኋላ በተፈጠሩ ወይም በሆኑ ኩነቶች ላይ አንዳንድ ጥያቄዎችን እያነሳን የምናደርገው ውይይት ይቀጥላል። በጣም ጥልቅ የሆኑ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። ማስታወሻ በመያዝ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ አባታችን ቀደም ብለው ለጉባኤ ኒቂያ መካሄድ ትልቁ መንስኤ ምንድን ነው በሚለው ርዕሰ ጉዳይና አርዮስን ለክህደት ያበቃው ጉዳይ ምንድን ነው በሚለው ላይ ሰፋ ያለ ትንታኔ ወደኋላ ተስቦ በጣም ብዙ የታሪክ መዛግብትን ሁሉ ያገላበጡ ሲያሳዩን ነበረ። ከአርዮስ ክህደት በኋላና ከውግዘቱ ተከትሎ አባቶቻችን በጉባኤ ኒቂያ የፈጸሟቸው ሰፊ ስርዓቶች አሉ። ለቀኖና ቤተክርስቲያን መንደርደሪያ የሚሆኑ ብዙ ስርዓቶችን መስራታቸው ይታወቃልና እስኪ ይህንን ጠቅለል አድርገን ለአድማጮቻችን ምንነግራቸው ምንድን ነው? በጉባኤ ኒቂያ አርዮስን ከማውገዝ በተጨማሪ ለቤተ ክርስቲያን የሚጠቅማት የተሰሩ ስራዎች ምን ምንድን ናቸው በዋና ዋናነት?
እሺ፣ እንግዲህ አርዮስን አውግዘው እንደለዩ አምስት መጻሕፍትን ጽፈዋል። እንዲሁም አንዱን የዘወትር ጸሎት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምበታለች። ጸሎተ ሃይማኖት ይባላል። ሁለተኛው ቅዳሴ ነው፣ ግሩም ቅዳሴ ይባላል። ሶስተኛው ህንፃ መነኮሳት ይባላል። አራተኛው 20 አንቀጽ ሲኖዶስ፣ አምስተኛው ፈውስ መንፈሳዊ የሚባል መጽሐፍ። እነዚህን ለሃይማኖት ማጽኛ ለመናፍቃን መምቻ ጽፈውልናል። ጸሎተ ሃይማኖት እንዲህ ቀላል ስያሜው ራሱ ጸሎተ ሃይማኖት ነው የሚባለው፣ የሃይማኖት ጸሎት ነው። ምክንያቱም በውስጡ ስለ ሃይማኖት በጣም አጠንክሮ ነው የሚናገረው። አስተውሎ ላየው ሰው በጣም የሚገርም ነው እና በዚያ ውስጥ ሁሉም ቃላት ወሳኝ ናቸው። ግን በዋናነት ከዚያ ላይ አንድ ወሳኝ ቃል አለ። ከመጀመሪያው ጀምሮ እንበለውና እዛ ስንደርስ እንተርጉመው። ጸሎት ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህሉ ምስሌሁ በመለኮቱ። ይቺ በጣም ወሳኝ ቃል ናት። ዘዕሩይ ምስለ አብ በመለኮቱ፣ ዘህሉ ከሱ ጋራ ቅድመ ዓለም ያለ የነበረ ዓለምን አሳልፎ የሚኖር ነው። ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋራ አንድ የሚሆን፣ ይሄ በጣም ዋናው ቃል ነው። ምክንያቱም አርዮስ የተነሳ በመለኮቱ ፍጡር ነው፣ ከአብ ጋራ አንድ አይደለም ብሎ ነው። ሊቃውንቱ በዋናነት ይሄ አስምሩበት ይባላል አይደል? በዚህ ውስጥ ትልቁ ቃል ዘዕሩይ ምስለ አብ በመለኮቱ የሚለው ነው። ዘዋሂድ ምስሌሁ ይላል በሃይማኖተ አበው። ከአባቱ ጋር በባህሪው አንድ የሚሆን፣ አንድ ከሆነ እንዴት ያንሳል? እንዴት ፍጡር ይባላል? ከፈጣሪ የሚያንስ ፈጣሪ አለ ወይ? ከፈጣሪ የሚበልጥ ፈጣሪ አለ ወይ? በመፍጠር አንድ ናቸው አይደል? ፍጡራን ይታወቃል፣ ከፈጣሪ ያንሳሉ፣ አያጠራጥርም። ወልድ ኢየሱስ ክርስቶስ ግን ፈጣሪ ነው። ዮሐንስ ወንጌል ላይ ያለውን ቃል ጭምር ነው ያመጡት። ዘቦቱ ኩሉ ኮነ አይደል? ወዘእንበሌሁ አልቦ ዘኮነ፣ ሁሉ በሱ ሆነ፣ ያለሱ ምንም የሆነ የለም የለም። ፈጥሮ ፈጠረበት ካልክ እሺ፣ እሱን በማን ፈጠረው ነው ያሉት። በማን ፈጠረው? አርዮስ ተልካሻ የሆነ ዝም ብሎ ምክንያት አልባ የሆነ ነገር ያመጣ ነበር እና በዋናነት ጸሎት ሃይማኖት ውስጥ ያለው ትልቁ ዘዕሩይ ምስለ አብ በመለኮቱ የሚለው ምስለ አብ ከአብ ጋራ በመለኮቱ አንድ የሆነ ሲተረጎም ራሱ በዋናነት አሁን የሚተካከል የሚለው እንደው ሊቃውንቱ አይተው አረፍተ ነገሩን ቢያስተካክሉ ደስ ይለኛል። በሃይማኖተ አበውም እንዳልኩህ ዘዋሂድ ምስሌሁ ነው የሚል፣ አንድ የሚሆን፣ የሚተካከል የሚለው የተለያየ ሲሆን ነው። በባህሪ ግን አንድ ነው አይደል? በቃ አንድ የሚሆን ነው። በቃ አንድ። ስለዚህ አንድ ከሆነ አያንስም፣ ከአብ ከመንፈስ ቅዱስ ጋር አንድ ነው የሚለውን እና ሌሎቹንም ቃላት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ እስከሚለው ድረስ፣ እስከዚህ ድረስ የጉባኤ ኒቅያ ነው።
ጉባኤ ኒቅያ።
ወነአምን በመንፈስ ቅዱስ የሚለው በጉባኤ ቁስጥንጥንያ የተጨመረ ነው። ከዛ ግሩም ቅዳሴ የሚባለው በጣም የሰለስቱ ምዕት ቅዳሴ ነው።
ምርጥ ልዩ የሆነ ምስጢር ያለበት ነው። እሱን ደርሰዋል። ቀጥሎ ህንፃ መነኮሳት የሚባል አለ። በሃይማኖተ አበው ላይ አለ ህንፃ መነኮሳት የሚል።
ህንፃ መነኮሳት ማለት ከዚህ ከመጽሐፍ መነኮሳት ጋር የሚያያይዘው ነገር።
አዎ፣ ህንፃ መነኮሳት ተብሎ ከዚያ ጋር የሚያያዝ ነው። ሃይማኖተ አበው ውስጥ የሰለስቱ ምዕት ነው። ሃይማኖተ አበው ውስጥ ያለ ነው እና የሰለስቱ ምዕት ነው። ሌላው ደግሞ ሀያ አንቀጽ ሲኖዶስ የሚባል አለ የእነሱ። ሌላው ፈውስ መንፈሳዊ የሚባል መጽሐፍ አለ። እነዚህን አጠቃላይ አምስት መጻሕፍትን ደርሰዋል። አርዮስን እንዳይበቅል አድርገው ነው የነቀሉት። በእስክንድሪያ በቀለ፣ ቅጠሉ መራራ፣ ፍሬው መራራ፣ እሾሁ አደገኛ ነበርና ነቅለው ነው የጣሉት። እንዳያቆጠቁጥ እንዳያጨፈጭፍ አድርገው ነቅለው ነው የጣሉት አርዮስን። በጻፏቸው መጻሕፍት፣ በተናገሯቸው ኃይለ ቃላት፣ ባደረጓቸው ክርክሮች ሁሉ በደንብ አድርገው ታክሞ እንዳይድን ታሞ እንዳይፈወስ በደንብ አድርገው ነው የመቱት አርዮስን። መናፍቅን እንዲህ አድርገው የማይመለሰው መናፍቅ እንዲህ አድርገው መምታት ይገባል። በጣም በልዩ ሁኔታ ነው የሞተው። መጨረሻ ላይ ማሟሟቱ ራሱ አንጀቱ ተዘርግፎ ነው የሞተ። በነገራችን ላይ የአርዮስ አሟሟቱ አንጀቱ ተዘርግፎ ነው የሞተ። ምክንያቱም በበቁ ሊቃውንት ነው የተረገመው። በተለይ እነ ቶማስ ዘመራስ ገድላቸው ልዩ ነው። የሌሎቹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ለሰለስቱ ምዕት ጽላት ቀርጻ ቤተክርስቲያን ሰርታ ታከብራለች። ህዳር 9 ቀን የሰለስቱ ምዕት ዓመታዊ በዓል ነውና እነሱ ይህን ነው የሰሩት። ከዚያ በኋላ የተነሱት ሊቃውንት ሁሉ መነሻ የሚያደርጉት የ318ቱ ሊቃውንት ትምህርት ነው። አሁን ቅዱስ ቄርሎስን የሚያክል ሊቅ እንግዲህ መቼም የተዋሕዶ አርበኛ ማን ነው ከተባለ ቅዱስ ቄርሎስ ነው። እንደውም በሃይማኖት አበው እኮ ስናይ መምህር ዓለም ይለዋል። አየኸው፣ በሊቀ ጳጳስነት የእስክንድርያ ሊቀ ጳጳስ ነው፣ ግን በትምህርቱ መምህር ዓለም ነው የሚባል። የአንድ አካባቢ እስክንድርያ ብቻ አይደለም፣ መምህር ዓለም የዓለም መምህር ነው የሚባል። እሱንም ያክል ሊቅ የሰለስቱ ምዕትን ኃይለ ቃል ጠቅሶ ያስተምራል። በኋላ ነው የነበረ። እንደሚታወቀው ቅዱስ ቄርሎስ በኋላ ነው የነበረ። በጉባኤ ኤፌሶን ነው የነበረ እሱ፣ በጉባኤ ቁስጥንጥንያ አይደለም፣ በጉባኤ ኒቅያም አይደለም።
በመጨረሻ
ግን ሰለስቱ ምዕትን ከዛ በኋላ የተነሱ ሊቃውንትን መነሻ ነው የሚያደርጓቸው፣ መነሻ ነው የሚያደርጓቸው። ከሐዋርያት ቀጥሎ በጉባኤ ደረጃ የሚጠቀሱ ሰለስቱ ምዕት ናቸው በዋናነት እንጂ እኮ ከሰለስቱ ምዕት በፊትም ሊቃውንት ነበሩ።
የሚጠቀሰው ነበር
ለምሳሌ ሰባልዮስ እኮ በመወገዝ ይቀድማል እኮ። እነዚህ እነ ጳውሎስ ሳምሳጢ ሁሉ ይቀድማሉ።
ከአርዮስ።
ግን አዎ የዚህ የጉባኤ ኒቅያ ግን በጣም ለየት ያለ ነው እና ለቀጣይ ወይም በኋላ ለሚነሱት ሊቃውንት አብነት ናቸው። ምክንያቱም በሃይማኖታቸው ጽኑዓን ናቸው፣ ደፋሮች ናቸው። ቤተክርስቲያንን አላስደፈሩም። ያን ክፉ መርዘኛ የሆነ ሰው ከቤተክርስቲያን አንድነት ከማህበረ ምዕመናን ነቅለው ጥለውታል። ቅድም እንዳልኩት እንዳያቆጠቁጥ፣ እንዳያብብ፣ እንዳያለመልም አድርገው በደንብ አድርገው እንደው ከስሩ ከስሩ የተነቀለ ወይራ አወኑ ላይ የተረታ ባላንጋራ ይባላልና ከስሩ የተነቀለ ወይራ መቼም ሊያቆጠቁጥ አይችልም። እንደዛ በደንብ አድርገው ነቅለው ነው የጣሉትና እንደው ባጭሩ ስናጠቃልለው የሰለስቱ ምዕት ስራ አርዮስን አውግዘው ከለዩ በኋላ ይህን ይመስላል ለማለት ነው።
እግዚአብሔር ይስጥልን። በድጋሚ ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን አባታችን። የተወደዳችሁ አድማጮቻችን ከመላከ ታቦር ኃይለ ኢየሱስ ፈንታሁን በአዲስ አበባ ሀገረ ስብከት የየረር ጎሮ መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የመጽሐፍ መምህር እያነሳን ካለነው ጉዳይ ጋር በተያያዘ ሰፊና ጥልቅ የሆኑ ትምህርቶችን እየሰጡን ነው። አባታችንን በእናንተ በአድማጮቻችን ስም አመሰግናለሁ። የተወደዳችሁ አድማጮቻችን እንግዲህ ለዛሬ የተወሰነልን የአየር ሰዓት በዚሁ እየተገባደደ ነው። ይሁንና ግን ከመላከ ታቦር ኃይለ ኢየሱስ ጋር በጉባኤ ኒቂያ ላይ ትኩረት አድርገን የምናካሂደው ውይይት በዚህ አልተጠናቀቀም። ሳምንት በዚሁ ርዕሰ ጉዳይ ላይ በሌሎች ጥያቄዎች ተመልሰን እንመጣለን። ከቀሪ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
የመጀመሪያውን ክፍል ውይይት ተከታትለን ተመለስን። የተወደዳችሁ አድማጮቻችን ለአባታችን ለመላከ ታቦር ኃይለ ኢየሱስ ፈንታሁን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን እንላለን። እንግዲህ ከዚህ በማስከተል በዘማሪ ዘውዱ ጌታቸው አማካይነት የተዘመረ ዝማሬ ነው የምናስደምጣችሁ። ከዘመናት በፊት አንተ ነበርህ የሚል ርዕሰ ጉዳይ የያዘውን የበገና ዝማሬ እናደምጣለን። ይህንኑ ዝማሬ መጠናቀቅ ተከትሎ ጉባኤ ኒቂያ በሚል ርዕስ የተዘጋጀ ልዩ ዝግጅት እናስደምጣችኋለን። ዝግጅቱን ከማኅበረ ቅዱሳን ይፋዊ ድረገጽ ላይ ነው ያገኘነው። የምታቀርብልን ደግሞ እህታችን መቅደስ አዘነናት። ዝማሬውን ተከትሎ ይኸው ጉባኤ ኒቂያ የተሰኘው ዝግጅት ይደመጣል።
ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
ክብር ገናና ነው ባንተ ከብር ያለው፣ ዘላለማዊ ነው ባንተ እኖራለው። በሰልፉ መካከል አለ ከኔ ጋራ የሰራዊት ጌታ እጹብ ያንተ ሥራ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
ከላይ ከአርያም ከዙፋን ግርማ ቅዱስ አለ ኪሩብ ምስጋናው ተሰማ። ውዳሴ ከበበው መንበሩን እልልታ ባሪያ ላመስግን ፍቀድልኝ ጌታ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
የአማልክት አምላክ የሚመስል የለም፣ ዓይኔ ያየው ሁሉ ያላንተ አልሆነም። ፍጥረትና ዓለሙ ገንዘብ ነውና አልፋና ኦሜጋ ይድረስ ምስጋና። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ
ምድር ኃያላን አይቆሙም ከፊት፣ ይህን ሰራህ ብሎ የለም የሚወቅስ። ሰማይና ምድርን ፈጥረ የምትገዛ፣ እናመልክሃለን ሕይወታችን ቤዛ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ፣ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
እምቅድመ ዘመናት ዘመናዊ፣ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ጉባኤ ኒቅያ። በቢታንያ አውራጃ ጥቁር ባህር ወደብ አካባቢ የምትገኘው ኒቅያ በባህርም ሆነ በየብስ ለሚጓዙ ሰዎች እጅግ ተስማሚ ከተማ እንደነበረች ቅዱሳት መጻሕፍት ይጠቅሳሉ። የእስክንድርያ ንጉሠ ነገሥታት መናገሻቸው ወደ ቆስጠንጥንያ እስከተዛወሩበት ዘመነ መንግስት ድረስ ከኒቅያ በ32 ኪሎ ሜትር ላይ ያለችው ኒቆሜዲያ ላይ በመስፈራቸው በ325 ዓመተ ምህረት ለተካሄደው ጉባኤ ምቹ ስፍራ ነበረች። በሶስተኛው ክፍለ ዘመን ቤተክርስቲያን በተለያዩ አቅጣጫዎች በደረሰባት አያሌ ችግሮች እጅግ በመታወኳና በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቅያ ጉባኤ ነው። ከችግሮቹ ውስጥ አንዱም ስለ ሚስጥረ ሥላሴ የዶግማ ትምህርት ልዩነት መፈጠሩ ነበር። በእነዚህ ጊዜያት ውስጥ እንደነ ጳውሎስ፣ ሳምሳጢ፣ ሰባሊዮስና አርጌኒስ የመሳሰሉት የተነሱበት ዘመን ነበር። በተለይም አሪዮስ ወልድ ፍጡር ነው ብሎ በመነሳቱ ቤተ ክርስቲያንን ለብዙ ዓመታት ስትታወክ ቆይታለች።
የመሰረታት ቤተ ክርስቲያን አንዲት ናት።
አሪዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያ፣ መንፈሳዊና የትርጓሜ መጻሕፍትን እንዲሁም ሌሎች የነገረ መለኮት ትምህርቶችን በአንጾኪያ የተማረ ነበር። በዚያን ወቅትም የአንጾኪያ ትምህርት ቤት የክህደት ትምህርት ቅርበት ስለነበረው አሪዮስ አብዛኛውን የኑፋቄ ትምህርት ያገኘው ከሉቂያኖስና ከአንጾኪያ ትምህርት ቤቶች ነው። አሪዮስ አንደበተ ርቱዕና እምቅ የሆነ የግጥም ችሎታ እንደነበረው ይናገራል። በጊዜው የእስክንድሪያ ፓትርያርክ ከነበሩት ተፍጻሜተ ሰማዕት ቅዱስ ጴጥሮስ ዲቁና ተቀብሎ አገልግሎት ከጀመረ በኋላ ግን ወልድ ፍጡር ነው እያለ ከማስተማር አልፎ ታሊያ ወይም ማዕድ የተሰኘውን የግጥም መጽሐፉን ተጠቅሞ ትምህርቱን ማሰራጨት ጀመረ።
አንዲት ናት ቋንቋና ዘር
በዚህ ጊዜ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስጠርቶት የሚያስተምረውን ትምህርት ሁሉ የተሳሳተ መሆኑን ከስህተቱ ተመልሶና ተጸጽቶ ከቅዱሳን አበው ሲተላለፍ በመጣው በኦርቶዶክስ እምነት እንዲጸና መከረው። እርሱ ግን ምክሩን ወደ ጎን ትቶ የክህደት ትምህርቱን በሰፊው ማስተማር ቀጠለ። በዚህ ጊዜ አሪዮስን አውግዘው ከዲቁና ማዕረጉ ሻሩት። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አሪዮስን ያወገዘው ጌታችን ኢየሱስ በራእይ ተገልጦ በሰጠው ትእዛዝ መሰረት ነው። አንድ ሌሊት በራእይ ጌታ ኢየሱስ በሕፃን ልጅ አምሳል እንደ ፀሐይ የሚያበራ ረጅም ልብስ ወይም ቀሚስ ለብሶ ነበር። ልብሱ ግን ለሁለት የተቀደደ ሆኖ ያየዋል። ተፍጻሜተ ሰማዕት ቅዱስ ጴጥሮስም ልብስህን ማን ቀደደብህ ብሎ ሲጠይቅ ጌታችን ኢየሱስ አርዮስ ልብሴን ቀደደብኝ ይላቸዋል። በዚያኑ ቀን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ሁለቱን ተማሪዎቹን አኪላስና እለእስክንድሮስን አስጠርቶ የተገለጠለትን ራእይ በማስረዳት አርዮስን እንዳይቀበሉት ከእርሱም ጋር ኅብረት እንዳይኖራቸው አዝዞ በዲዮቅልጥያኖስ ሰማዕት ሆነው አረፉ።
ክርስቶስ በደሙ የመሰረታት
ከተፍጻሜተ ሰማዕት ቅዱስ ጴጥሮስ ሞት በኋላ አኪላስ በ303 ዓመተ ምህረት ሊቀ ጳጳስ ሆኖ ተሾሙ። አርዮስም ወደ አኪላስ ቀርቦ ከውግዘቱ እንዲፈታው በከንቱ ውዳሴ አባበለው። አኪላስም አደራውን በመዘንጋት ከውግዘቱ ፈታው። ይባስ ብሎም የቅስና ማዕረግ ሰጥቶ ሾመው።
ሆኖም አኪላስ በሕይወት ብዙ ጊዜ አልቆየም። አንድ ዓመት ባልሞላ ጊዜ ውስጥ በሞት ተለየ። በመቀጠልም እለእስክንድሮስ ፓትርያርክ ሆኖ ተተካ። በዚያን ጊዜ አርዮስ ክህደቱን ከማሰራጨት አልታቀበም። እንዳውም ሕዝቡ ትምህርቱን በቀላሉ እንዲቀበሉ የክህደት ትምህርቱን በግጥምና በንባብ እያዘጋጀ ማሰራጨት ቀጠለ። ያም የግጥም መጣጥፍ ታሊያ ይባል ነበር። ትርጉሙም ማዕድ ማለት ነው። ሕዝቡ ግጥም ስለሚወድ ትምህርቱን ወደ መቀበል ደርሶ ነበር። በዚያን ጊዜ እለእስክንድሮስ እየተዘዋወረ ከአርዮስ ኑፋቄ እንዲጠበቁ በትጋት ያስተምር ነበር። በ320 ዓመተ ምህረት 100 የሚያህሉ የሊቢያና የእስክንድሪያ ኤጲስቆጶሳት እለእስክንድሮስ አሰባስቦ የአርዮስን አስተሳሰብ ገልጾላቸው ጉባኤውም አልመለስ ያለውን አርዮስን በአንድ ልብ አውግዘው ከቤተ ክርስቲያን አንድነት ለዩት።
አንዲት ናት ቤተ ክርስቲያን።
አርዮስ ከጓደኞቹ አንዱ ወደ ነበረው የኒቆሚዲያ ኤጲስቆጶስ አውሳቢዮስ በመገስገስ አንድ ባንድ ዘርዝሮ ነገረው። አውሳቢዮስም አይዞህ ብሎ ተቀብሎ በሀገረ ስብከቱ የሚገኝ ኤጲስቆጶሳትን ሰብስቦ በአርዮስ ጉዳይ ሲኖዶስ አደረገ። ጉዳዩም በግፍ መባረሩን አምኖ ከውግዘቱ ፈታው። አርዮስም በ322 ዓመተ ምህረት ወደ እስክንድሪያ ተመልሶ እለእስክንድሮስ ቢያወግዘኝ ተፈትቼ መጣሁ እያለ የበፊት ትምህርቱን በስፋት ማስተማር ቀጠለ። የዚህ ጊዜ ቤተክርስቲያን ታመሰች። በዚህ ምክንያት ጉዳዩ ንጉሥ ቆስጠንጢኖስ ደረሰ። የዚህ ጊዜ የእስፓኝ ጳጳስ ወደ እስክንድሪያ ላከው። ሲመለስ ጉዳዩ የሃይማኖት ችግር እንጂ አስተዳደራዊ ስላልሆነ በጉባኤ መታየት አለበት ብሎ ለንጉሱ አማከረው። ንጉስ ቆስጠንጢኖስም በነገሰ በ20 ዓመቱ በ325 ዓመተ ምህረት ጉባኤ እንዲደረግ አዘዘ። በዚህም በኒቂያ 318 አባቶች ተሰበሰቡ።
የመከራ ጉዞ የወደቀ አናውቅም መስቀል ተመርኩዞ።
በጉባኤውም የአርዮስ ክህደቶች ተመረመሩ። የእርሱን የኑፋቄ ትምህርትም ክርስቶስ ዓለም ሳይፈጠር አልነበረም ሎቱ ስብሐት፣ ባህሪው ከአብ ያነሰ ነው ሎቱ ስብሐት፣ የተፈጠረ እንጂ ከአብ የተወለደ አይደለም ሎቱ ስብሐት፣ እንዲሁም በመጀመሪያ ዓለሙን ይፈጠርበት ዘንድ እግዚአብሔር እርሱን ፈጠረው ሎቱ ስብሐት፣ እርሱም ዓለምን ፈጠረ፣ በአጠቃላይ ወልድ ፍጡር በመለኮቱ የሚል ነበር ሎቱ ስብሐት። ሊቃውንቱም ወልድ በባህሪ ፍጡር ከተባለ በመዳን ላይ ስለሚደርሰው አደጋ በስፋት ተነጋገሩበት። በተለይም ወጣቱ አትናቴዎስ ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው፣ ማዳኑንም ካመንክ የባህሪ አምላክነቱን ማመን አለብህ። የሚያድን እግዚአብሔር ብቻ መሆኑን መጽሐፍ ቅዱስ እንደተቀመጠና በተለይ ደግሞ በማቴዎስ ወንጌል የጠፋው በግ ምሳሌ የተቀመጠውን ምስክርነት የወልድ አምላክነት ከመዳናችን በማያያዝ እርሱ አምላክ ካልሆነ እኛም አልዳንም ማለት ነው። ያዳነን እርሱ አምላክ መሆኑን ማወቅና ማመን አለብህ። ፍጡር ፍጡርን ማዳን አይችልም በማለት አርዮስን በጉባኤው ረድቶታል። በመጨረሻም ጉባኤው ስለ ኢየሱስ ክርስቶስ አምላክነትና በባህሪ ከአብ ጋር አንድ ስለመሆኑ የቀረበውን መጽሐፍ ቅዱሳዊ መረጃ ከመረመሩ በኋላ በፍልስፍና ገመድ ተጠላልፎ ወልድ ፍጡር ነው በመለኮቱ ያለውን አርዮስን አውግዞ ከቤተ ክርስቲያን አንድነት ለዩት።
የወደቀ አናውቅም መስቀል ተመርኩዞ አምላከ ቅዱሳን ከኛ ጋር ነው።
የኒቂያ ጉባኤ ቤተ ክርስቲያን አንድነቷን የጠበቀችበት፣ አርዮስና አርዮሳውያን የተወገዙበት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ መድኃኒትነት የተመሰከረበት፣ ኦርቶዶክስ የሚለው ስም ትምክህት የሆነበት ጉባኤ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት መስከረም 21 እስከ ህዳር 9 ከመስቀል በኋላ ጉባኤ ኒቂያ በሰፊው ይታሰባል።
ዘር ቀለም አይነት
ምንጭ የቤተ ክርስቲያን ታሪክ በዓለም መድረክ በሊቀ ጳጳስ አቡነ ጎርጎርዮስ፣ የእግዚአብሔር መንግስት በምድር ላይ በቀሲስ ምክረ ሥላሴና የቤተ ክርስቲያን ታሪክ በሉሌ መላኩ።
የተወደዳችሁ አድማጮቻችን ዝግጅቱን አድምጠን ተመለስን። ለእህታችን ለመቅደስ አዘነና በማህበረ ቅዱሳን ድረገጽ ላይ ለሚያገለግሉ ወንድም እህቶቻችን ሁሉ ቃለ ሕይወት ያሰማልን እንላለን። ከዝግጅቱ ጠቃሚ ምክር እና ሀሳብ እንዳገኛችሁበትም ተስፋ እናደርጋለን። እንግዲህ የተወደዳችሁ አድማጮቻችን ከዚህ በማስከተል እህታችን ዘማሪት አዳነች አስፋው ሃይማኖት አንዲት ናት እውነተኛይቱ የሚለውን ዝማሬ ታቀርባለች። ብርሃነ ዓለም ቅዱስ ጳውሎስም በመልእክቱ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ብሎ ያስተማረው ትምህርት የታመነ ነው። እግዚአብሔር አምላካችን የእኛ የሰው ልጆች እንጠቀምባት ዘንድ ስርዓት ሰርቶ በከበረ ደሙ ፈሳሽነት የመሰረታት ቤተ ክርስቲያን አንዲት ናት። በልዩ ልዩ ዘመናት የተነሱ መናፍቃን እና አስተምህሮቻቸውን የተከተሉ የቢጽ ሐሳውያን ተከታዮች በሙሉ በፈጠሯቸው የሐሰት ትርክቶች የተፈጠሩ ቤተ እምነቶች በሙሉ ሃይማኖት ተብለው አይወሰዱም። ሃይማኖት አንዲት መሆኗን እንግዲህ ከቅዱስ ጳውሎስ ትምህርት መገንዘብ ይገባል። ይህንኑ ዝማሬ እንግዲህ በእህታችን አዳነች የተዘመረውን ዝማሬ ነው የምናደምጠው። ይህንኑ ዝማሬ መጠናቀቅ ተከትሎ ለስንብት እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ሃይማኖት አንዲት ናት እውነተኛይቱ፣ ሃይማኖት አንዲት ናት እውነተኛይቱ፣ በወንጌል ያለችው ቀጥተኛይቱ፣ በወንጌል ያለችው ቀጥተኛይቱ። አንድ አካል አንድ ባሕርይ ብለን እናምናለን። አንድ አካል አንድ ባሕርይ ብለን እናምናለን። በስራና በቃል እንመሰክራለን። በስራና በቃል እንመሰክራለን። ከጥርጥር ነፋስ ከጎርፍ ተቆጥበን፣ ከጥርጥር ነፋስ ከጎርፍ ተቆጥበን፣ እስከ መጨረሻው በእምነት እንጸናለን። እስከ መጨረሻው በእምነት እንጸናለን።
ለእህታችን ለዘማሪት አዳነች አስፋው እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ሰንበት መስከረም 22 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችኋቸውን ይመስሉ ነበረ። ሳምንት ሁለተኛውንና ተከታዩን የጉባኤ ኒቅያን ክፍል ውይይት ጨምሮ ሌሎች ዝግጅቶችን ከዝማሪያት ጋር አቀናጅተን ወደ እናንተ ለመድረስ እንደ እግዚአብሔር ፍቃድ ጥረት እናደርጋለን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘው የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማቅረብ አብሬያችሁ የቆየው እኔ ቀሲስ ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችን ጸሎታቸው፣ በረከት ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ ሃይማኖታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።